بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። السلام عليكم ورحمة الله وبركاته። ኢንሻአላህ ያው ዛሬም የምንቀጥለው ስለ አልሙዱድ፣ ስለ መዶች በተመለከተ ነው። ባሳለፍነው ስለ አልመዱል አስልይና ስለ አልመዱ አላዚም አልፈርዒ የተወሰነውን ተነጋግረን ነበር አይደለም? መዱል አስሊ፣ መዱ አልፈርዒ ብለን ከፍለን መዱል አስልይንና ከመዱል ፈርዒ ውስጥ ደግሞ መዱ አላዚምን በተመለከተ አይተናል። ወላኪን ሙራጃ የሆናችሁ ዘንድ ከመጀመሪያው ጀምሬ የገለጽኩላችሁ ልሂድ ኢንሻአላህ ግልጽ እንደሆነላችሁ ማለት ነው። መጀመሪያ አልመድ፣ ስለ መድ ነው የምንማረው። መድ ማለት ምን ማለት ነው? በቋንቋ ምሁራኖች ገለጻ፣ የተጅዊድ ምሁራኖች የሰጡት ትርጓሜ ገለጻ ምን ይመስላል? ከዚያም በኋላ ደግሞ ምን ያክል የመድ ብዛቶች ይገኛሉ? እነሱስ እነማን እነማን ናቸው? እነዚህን ኢንሻአላህ በዝርዝር በሂደት እንመለከታቸዋለን። ሼኹ ባስቀመጡትና አንዳንድ ደግሞ የተጅዊድ ምሁራኖች በሚያስቀምጡት በሁለት አይነት መልኩ አስቀምጠውታል። በሁለት አይነት መልኩ ማየት እንችላለን። አንደኛ ኢብን ጀዛሪ ረህመቱላሂ አለይህ እሳቸው ባስቀመጡት ሂደት ማስቀመጥ እንችላለን። በሁክማቸው ማለት ነው። በሁክማቸው ምሳሌ ሸኹ እንዳስቀመጡት አልመዱ ላዚሙ ወዋጅቡን ወጃኢዙን አታ ወሁወ ወቀስሩን ተበታ ብሎ እንዳስቀመጡት ማለት ነው። ላዚም፣ ዋጅብ፣ ጃኢዝ እና ቀስር ብለው እንዳስቀመጡት በዚህ መልኩ መመልከት እንችላለን። ወይንም ደግሞ መዶችን በሁለት ከፍለን አስልይና ፈርዒ እንዲሁም ደግሞ ሌሎችም በሌላ አይነት መልኩ የሚመጡ የመድ አይነቶች አሉ። እነሱንም በዛ መልኩ መመልከት እንችላለን። በሁለት መልኩ መጽሐፍ ላይ የተቀመጠው ያው የመድ አይነቶችን በሁለት ከፍሎ አስልይና ፈርዒ፣ ከዚያም በኋላ ደግሞ ተጨማሪዎችን ከነሱ በመቀጠል የተቀመጠበት ሁኔታ ነው ያለው። በቅድሚያ ወደ ዝርዝሩ ከመግባታችን በፊት አልመድ፣ መድ ማለት ምን ማለት ነው? እንደ ቋንቋ ምሁራኖች ገለጻ አጡል ወይም ደግሞ አዚያዳ የሚል፣ አተጥዊል ወይም አዚያዳ የሚል ትርጓሜ ሰጠውታል። እርዝማኔ ወይም ደግሞ ጭማሪ የሚል ትርጓሜ ያለው ይህ ለሁሉም ነገር የምንጠቀምበት የሆነ ቋንቋዊ ፍቹ ነው። ወደ ተጅዊድ ምሁራኖች ስንመጣ ግን የመድ ማለት እንደ ተጅዊድ ምሁራኖች ገለጻ እንደሚያስቀምጡት በመሳቢያ ፊደላትና በሊን ፊደላት አማካኝነት የድምፅ መርዘም ሂደት ምን ይባላል? መድ ይባላል። የመድ ፊደላቶች የሚባሉ አሉ፣ የሊን ፊደላቶች የሚባሉ አሉ። በእነዚህ የመድና የሊን ፊደላቶች አማካኝነት ድምፁ የመርዘሙ ሂደት ምን ይባላል? መድ ይባላል። ስለዚህ እንደ ተጅዊድ ምሁራኖች ገለጻ ጭማሪ ወይም ደግሞ እርዝማኔ የሚለውን የሚጠቀሙት በእነዚህ ፊደላቶች ማለትም በሐርፈ መድና በሐርፈ ሊን አማካኝነት ድምፁ የመርዘሙን ሂደት ምን ይሉታል? መድ ይሉታል። ያኔ ውስን ሆነ ማለት ነው። እርዝማኔ ወይም ጭማሪ የሚለው እንደ ቋንቋ ምሁራኖች መድ የሚለውን በፈለግነው መልኩ እርዝማኔና ጭማሪ የሚለውን ወክለን መጠቀም እንችላለን። ወደ ተጅዊድ ምሁራኖች ስንመጣ ግን ኻስ ሆነ ማለት ነው። ያኔ ለምን ተጠቀሙበት መድ የሚለውን? በመሳቢያ ፊደላትና በሊን ፊደላት አማካኝነት የድምፅ መርዘሙን ሂደት ብቻ ያኔ ተወሰነ ማለት ነው። በመሳቢያ ፊደላቶችና በሊን ፊደላቶች አማካኝነት የድምፅ መርዘሙ ሂደት ምን እንለዋለን? መድ እንለዋለን። ስለዚህ ውስን ሆነ ማለት ነው። ግልጽ ነው። ስለዚህ መድ ማለት እንደ ቋንቋ ምሁራኖችና እንደ ተጅዊድ ምሁራኖች በዚህ መልኩ ፍቹ ይፈታል ማለት ነው። ሌላው የመድ አይነቶች ብዛታቸው ብዙ የተጅዊድ ምሁራኖች እንደሚያስቀምጡት 9 ናቸው። አጠቃላይ የመድ አይነቶች ስንት ናቸው? 9 ናቸው። እነዚህን 9 የመድ አይነቶችን አስተካክለን የማናውቅ ከሆነ ሙሉ በሙሉ የመድ አይነቶችን አወቅን ማለት አንችልም። ወላኪን እነዚህን ዘጠኞቹን ሙሉውን ካወቅናቸው ሁሉንም የመድ አይነቶችን አውቀናል ማለት እንችላለን ማለት ነው። ስለዚህ እነዚህን 9 የመድ አይነቶች እነማን ናቸው የሚለውን በዝርዝር ለይተን ማወቅ ያስፈልገናል ማለት ነው። ለዚህ ለመሳብና ወይም ደግሞ ለድምፅ እርዝማኔ ሰበብ የሚሆኑት እነማን ናቸው ወደሚለው ስንመጣ ሰበብ የሚሆኑት እነማን ናቸው ብለን ነበረ? አሊፍ መድ፣ አሊፍ መድ፣ ያ መድ እና ዋው መድ ናቸው። አሊፍ መድ፣ ዋው መድና ከፈትሃ በኋላ በመቀጠል፣ ከከስራ በመቀጠልና ከዶማ በመቀጠል እነዚህ ሶስቱ ፊደላቶች ማለትም አሊፍ፣ ያ እና ዋው ማለት ነው። ከነመስፈርታቸው ጋራ ሐርፈ መድ እንላቸዋለን። ምን እንላቸዋለን? ሐርፈ መድ እንላቸዋለን። ሐርፈ መድ እንላቸዋለን። እንዲሁም ደግሞ የሊን ፊደላቶች የሚባሉት እነማን ናቸው? ዋው እና ያ ሲሆኑ ቀድሟቸው ፈትሃ የሆነ ፊደል ሲመጣ እነሱ ሱኩን ሆነው ቀድሟቸው ፈትሃ የሆነ ፊደል ሲመጣ ምን እንላቸዋለን? ሐርፈ የሊን እንላቸዋለን። ሐርፈ የሊን እንላቸዋለን። እዚህ ላይ መድ የሚለውን እንግዲህ በቀላሉ ለማወቅ እነዚህን ማወቅ ያስፈልጋል የግዴታ። የመድ መሰረቱ ምንጫቸው የት ነው የሚጀምረው? ከነዚህ ነው የሚጀምረው። እነዚህን በትክክል የማናውቅ ከሆነ መዶችን በትክክል ማወቅ አንችልም። ስለዚህ መድ የሚባለው ቀደም ብዬ እንደጠቀስኩላችሁ መድ ማለት ምን ማለት ነው? በመሳቢያ ፊደላትና በሊን ፊደላት አማካኝነት የድምፅ መርዘም ሂደት ምን እንለዋለን? መድ ይባላል። አለቀ። በማን ምክንያት ነው ድምፅ የሚረዝመው? በእነዚህ ሰበብ ነው። በማን? በመሳቢያ ፊደልና በሊን ፊደላቶች። መሳቢያ ፊደላቶችን የሚባሉት እነማን ናቸው? አሊፍ ሱኩን፣ ያ ሱኩንና ዋው ሱኩን ቀድሟቸው የነሱ ሐረካ ተስማሚ ሲመጣ፣ ያኒ ከፈትሃ በመቀጠል አሊፍ ሱኩን፣ ከከስራ በመቀጠል ያ ሱኩንና ከዶማ በመቀጠል ዋው ሱኩን። ግልጽ ነው። ለፈትሃ ተስማሚ ማን ነው? አሊፍ ሱኩን ነው። ለያ ተስማሚ ማን ነው? ከስራ ነው። ለዋው ሱኩን ተስማሚ ማን ነው? ዶማ ነው። በዚህ መልኩ ሐረካዎቹ መስፈርቱ መሟላት ይኖርበታል። ሐርፈ መድ ለማለት ወይም ደግሞ መሳቢያ ፊደል ለመባል ምን መሟላት ይኖርበታል? እነዚህ ሹሩጦች ወይም ይሄ መስፈርት መሟላት ይኖርበታል። ግልጽ ነው። ሌላው ወደ ሐርፈ ሊን ስንመጣ ሐርፈ ሊን የሚባሉት የሊን ፊደላቶች ሊን ጠባን በሲፋት ተመልክተነዋል። ሲፋት ነው። እነዚህ ሐርፈ ሊን እንደ መሳቢያነትም እንገለገልባቸዋለን ወይም ደግሞ ለመሳቢያ ሰበብ ሆኖ እናገኛቸዋለን። ሐርፈ ሊን የሚባሉት እነማን ናቸው? ዋውና ያ ሳኪን ሆነው ቀድሟቸው ፈትሐ የሆነ ፊደል ሲመጣ፣ ቀድሟቸው ፈትሐ የሆነ ፊደል ሲመጣ ዋው ሱኩን ይሆናል፣ ያ ሱኩን ይሆናል። ቀድሟቸው ግን ምን መምጣት ይኖርበታል? ፈትሐ የሆነ ፊደል መምጣት አለበት። እዚህ ላይ እንደምትመለከቱት ከፈትሐ በመቀጠል አሊፍ ሱኩን ነበር መምጣት የነበረበት። እዚህ ላይ ግን ከፈትሐ በመቀጠል ማንን ያገኘ ነው? ዋውና ያ ሱኩን ነው። ዋውና ያ ሱኩን መድ ለማለት ምን መምጣት ነበረበት? ከዋው በፊት ዶማ መምጣት አለበት። ከያ ሱኩን በፊት ከስራ መምጣት አለበት። የመድ ፊደላቶች ነበር። ስለዚህ ልዩነታቸው ይሄን ነው። ይሄኛው ሐርፈ ሊን የሚባለው ያው ገር የሚባል ነው። ያው በሲፋት አልሑሩፍ በሰፊው ተመልክተነዋል ማለት ነው። በእነዚህ በሁለቱ በሽስሙ በሐርፈ መድና በሊ ፊደላቶች አማካኝነት ድምፅን የማርዘሙ ሂደት ምን እንለዋለን? መድ እንለዋለን ማለት ነው። ስለዚህ እነዚህን መያዝ ግዴታ ይሆንብናል። በተለይ የመሳቢያ ፊደላቶች የሚባሉት አሊፍ መድ፣ ዋው መድ እና ያ መድ የሚባሉትን ከነ ሹሩጣቸው ከነ መስፈርታቸው ልንይዛቸው ይገባል። ይሄንን ካላሟላንና ይሄንን በትክክል ካልያዝን መዶችን መያዝ አንችልም። ስለዚህ እነዚህ ዋና አሳሳቢ የሆኑ ነገሮች ናቸው። መሰረት አሳሲ የሆኑ ነገሮች ናቸው። ሐርፈ ሊን የሚባሉትም እነማን ናቸው? ዋውና ያ ሳኪን ሆነው ቀድማቸው ፈትሃ የሆነ ፊደል ሲመጣ ነው። እዚህ ላይ ዋውና ያ ከዚህ ውጭ ሌላ ሁኔታ ሆኖ ይመጣሉ እንዴ? አሁን ግልጽ እንዲሆንላችሁ ዋውና ያ እነዚህ ሁለት ፊደላቶች በተነባቢ መልኩ ልናገኛቸው እንችላለን። ያና ዋው ማለት ነው። ምሳሌ ያና ዋው ምን ሆነው እናገኛቸዋለን? ፈትሃ ሆነው እናገኛቸዋለን። ፈትሃ ሆነው እናገኛቸዋለን። ያኔ ምን ሆኑ ማለት ነው? ተነባቢ ፊደል ሆኑ ማለት ነው። ከስራ ሆነው እናገኛቸው እንችላለን። አሁንም ተነባቢ ፊደል ሆኑ ማለት ነው። እንዲሁም ደግሞ ዶማ ሆኖ እናገኛቸዋለን። ተነባቢ ፊደል ሆኑ ማለት ነው። ግልጽ ነው። በዚህ ጊዜ ሐረካ ሆኖ በሚመጡበት ሰዓት ያ ፈትሃ ሲሆን ያ ነው የሚሆነው፣ ከስራ ሲሆን ይ ይሆናል፣ ዶማ ሲሆን ዩ ይሆናል። ምን ሆነ ማለት ነው? ተነባቢ ፊደላቶች ሆኑ ማለት ነው። እነዚህ ሁለት ፊደላቶች ወላኪን እነዚህ ሁለት ፊደላቶች ሱኩን በሚሆኑበት ሰዓት ሁለት መልክ ነው ያላቸው። ሁለት መልክ ነው ያላቸው። ያና ዋው ሳኪን በሚሆኑበት ሰዓት፣ ሱኩን በሚሆኑበት ሰዓት ከያ በፊት ቀድሞት የመጣው ፊደል ከስራ ከሆነ ያ ሱኩን ሆኖ ማለት ነው። ከስራ ከሆነ ያ መድ ነው የሚሆነው፣ የመድ ፊደል ነው የሚሆነው። ዋውም ሱኩን ሆኖ ቀድሞት የመጣው ፊደል ዶማ ከሆነ የምንድን ነው የሚሆነው? የመድ ፊደል ነው የሚሆነው። እንደዚህ ይህ አንደኛው ሁኔታ። ሁለተኛው ሁኔታቸው ሲሆን እነዚህ አሁንም ሳኪን ሆኖ ቀድሟቸው ፈትሃ ሲሆን ደግሞ ምን ይሆናሉ? ሐርፈ ሊን ይሆናሉ። ስለዚህ ስንት ሁኔታ ኖራቸው ማለት ነው? ሶስት አይነት ሁኔታ አላቸው ማለት ነው። ሙተሐሪክ ሲሆኑ በተነባቢነት እንገለገልባቸዋለን። ሳኪን ሆነው ለእነሱ ተስማሚ የሆነ ሐረካ ሲመጣ ሐርፈ መድ የመሳቢያ ፊደል ሆነው እናገኛቸዋለን። ሁለቱም ሳኪን ሆነው እንደዚሁም ደግሞ የቀድሟቸው ፈትሃ የሆነ ፊደል ከመጣ የሊን ፊደል ሆነው እናገኛቸዋለን። በስንት አይነት መልኩ አገኘናቸው? ሶስት መልኩ አገኘናቸው ማለት ነው። ማን? ያና ዋው። አሊፍ ግን አንድ ሁኔታ ብቻ ነው ያላት። አሊፍ አንድ ሁኔታ ብቻ ነው ያላት፣ ለመሳቢያነት ብቻ ነው የምንገለገልባት። الألف لا تكون إلا ساكنة ولا يكون ما قبلها إلا مفتوحا። አሊፍ ሱኩን ነው የምትሆነው፣ ቀድሟት የመጣውን ፊደል ፈትሐ የሆነ ብቻ ነው የሚሆነው። ፈትሐ የሆነ ፊደል ብቻ ነው የሚሆነው። ስለዚህ አሊፍ ከነዚህ ውስጥ አይገባም። ያና ዋው ግን ሶስት ሁኔታዎችን ተላብሰው ነው የምናገኘው ማለት ነው። ስለዚህ ግልጽ ነው አይደለ? ስለ መሳቢያ ፊደልና ስለ ሊን ፊደላቶች። ስለዚህ አሁንም የመድ ፊደላት መድን በምናውቅበት እነዚህ ዘጠኙን የመድ አይነቶችን በሁለት መልኩ ከፍለን ነው መመልከት የምንችለው። አንደኛው በሁክማቸው መመልከት እንችላለን፣ ኢብኑ ጀዘሪ እንዳስቀመጡት ማለት ነው። በሁክማቸው ያኒ ላዚም፣ ዋጅብ፣ ጃኢዝ እና ቀስር ብለው በዛ መልኩ መመልከት እንችላለን። ሁለተኛው ደግሞ መድን በሁለት ከፍለን ምሳሌ መዱል አስሊ እና መዱል ፈርዒ ብለን በመሳቢያ ፊደላቶች የሚመሰረቱትን መዶች ወይም ደግሞ ይህ መሳቢያ መድ ሰበባቸው የሆኑ መዶችን እና ከነሱ በመቀጠል ደግሞ ሌላ ሰበብ የሆናቸውን በዛ መልኩ መመልከት እንችላለን ማለት ነው። ስለዚህ አሁን በቀላሉ ለመያዝ ያመችን ዘንድ አብዛኛዎቹ የመድ አይነቶች ተቅሪበን ስድስቱ የመድ አይነቶች መሰረታቸው ማን ነው? ሐርፈ መድ ነው፣ የመሳቢያ ፊደል ነው። ጥቂቶቹ ደግሞ መሳቢያቸው ምንድነው? ሰበባቸው የሚሆነው ሐርፈ ሊን ነው። ስለዚህ እነሱንም ኢንሻአላህ እያንዳንዳቸው በዝርዝር እንመለከታለን። አሁን ወደ ክፍላቸው እንግባ። ያኒ መድን ለሁለት ከፍለን ማለት ነው። መዱል አስሊና ፈርዒ ብለን ሰበባቸው የመሳቢያ ፊደሎች የሆኑትን ማለት ነው። መሳቢያ ፊደል የሆነውን ሰበባቸውን እንመለከታለን። ግልጽ ነው? አልገባቸውም? እንዴት እንደምንመለከት አልገባቸውም? በሁለት መልኩ መመልከት እንችላለን ያልነው ባሳለፍነው አልመዱ ላዚሙ ወዋጅቡን ወጃኢዙን አታ ብሎ ያስቀመጡት ማለት ነው። ያኒ ላዚም፣ ዋጅብ፣ ጃኢዝ እና ቀስር ብሎ ያስቀመጡት በዛ መልኩ መመልከት እንችላለን። ምሳሌ በላዚም ውስጥ የሚካተቱ የመድ አይነቶች እነማን ናቸው? በዋጅብ ውስጥ የሚካተቱ የመድ አይነቶች፣ በጃኢዝ በቀስር ውስጥ የሚካተቱት እነማን ናቸው ብለን በዛ መልኩ ዘጠኙን ሁሉ ማካተት እንችላለን። ግልጽ ነው። በዛ መልኩ መመልከት እንችላለን። ወይንም ደግሞ እነዚህ ሶስት የመሳቢያ ፊደላቶች ሰበብ የሚሆኗቸው የመድ አይነቶች አሉ። ሰበብ የሚሆኗቸው የመድ አይነቶች አሉ። እንዲሁም እነዚህ የሊን ፊደላቶች ሰበብ የሚሆኗቸው የመድ አይነቶች አሉ። በዚህ መልኩ መመልከት እንችላለን፣ በሰበባቸው ማለት ነው። ግልጽ ነው። ስለዚህ ቀለል የሚለውና በተለይ እነዚህ ሐርፈ መድ የመሳቢያ ፊደላቶች ለበርካታ የመዶች ሰበብ ናቸው፣ መሰረት ናቸው። እነዚህ ሶስቱ የመሳቢያ ፊደላቶች ማለት ነው። ስለዚህ የምንመለከተው በሐርፈ መድ ክፍሎችን በተመለከተ ባሳለፍነው እንደጀመርነው መዱል አስሊ፣ መዱል ፈርዒ በሚለው ብንከፍላችሁ የተሻለ ለውጥ የምናገኝ ይመስለኛል። ግልጽ ነው። ገብታችሁ አይደለ? ጠይብ፣ መድ በሁለት ይከፈላል ይላሉ ሲያስቀምጡት ማለት ነው። አንደኛው መዱል አስልይና ሁለተኛው መዱል ፈርዒ። አንደኛው መዱል አስሊ፣ አንደኛ መዱል አስሊ፣ መዱል አስሊ፣ አንደኛው መዱል አስሊ፣ ሁለተኛው መዱል ፈርዒ፣ መዱል ፈርዒ። መዱል አስሊ እና መዱል ፈርዒ በመባል በሁለት ይከፈላሉ። መዱል አስሊ ማለት ምን ማለት ነው? መዱል ፈርዒ ማለት ምን ማለት ነው? እነዚህ መዱል አስሊ እና መዱል ፈርዒ ሰበባቸው ለሁለቱም ማን ነው? መሰረታቸው ሐርፈ መድ ነው። እነማን? አሊፍ፣ ዋውና ያ ናቸው። እነዚህ ሶስቱ የመሳቢያ ፊደላቶች ናቸው። ሶስቱ የመሳቢያ ፊደላቶች ናቸው። አሊፍ መድ፣ ዋው መድና ያ መድ ማለት ነው። እነዚህ ለመዱል አስልይና ለመዱል ፈርዒ ሰበብ ናቸው፣ መገኛ ሰበብ ናቸው። ጠይብ መዱል አስልይ ማለት ምን ማለት ነው? መሰረታዊ የሆነ መድ ሲባል ምን ማለት ነው? ከነዚህ ከመሳቢያ ፊደሉ በመቀጠል ሀምዛ ወይንም ሱኩን የሆነ ፊደል አለመምጣት ነው አይደለም? ሀምዛ ወይንም ሱኩን የሆነ ፊደል አለመምጣት ከመሳቢያ ፊደል በመቀጠል ያኒ ከፈትሐ በመቀጠል ማን ነው የመጣው? አሊፍ ሱኩን። ከከስራ በመቀጠል ያ ሱኩን፣ ከዶማ በመቀጠል ዋው ሱኩን። شوفوا እዚህ ላይ ምን አለ? ከፈትሐ በመቀጠል ማን ነው የመጣው? አሊፍ ሱኩን ነው የመጣው አይደለም? ከሱ በመቀጠል ከአሊፍ ሱኩን በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል ካልመጣ፣ ሐምዛ ወይንም ሱኩን የሆነ ፊደል ካልመጣ ምን እንለዋለን? መዱል አስሊ ይባላል። ልክ እንደዚሁ ከያ መድም በኋላ ማን ካልመጣ? ሐምዛ ወይም ሱኩን የሆነ ፊደል ካልመጣ፣ ከዋው ሱኩን በኋላ ሐምዛ ወይንም ሱኩን የሆነ ፊደል ካልመጣ ምን እንላቸዋለን? መዱል አስሊ እንለዋለን። ግልጽ ነው አይደለም? መዱል አስሊ ማለት ነው መሰረታዊ የሆነ መድ ሲባል ምንድነው? ከዋናው መድ ዋናው መድ መጀመሪያ መገኘት ይኖርበታል። እዚህ ላይ አወለን ወደ ክፍሎቹ ስንገባ መጀመሪያ እነዚህን ማወቅ ይኖርብናል። አሊፍ መድ፣ ዋው መድ፣ ያ መድ መቼ ነው መድ የሚሆኑት? አሊፍ መድ መቼ ነው የሚሆነው? ሳኪን ሆኖ ቀድሞት ፈትሐ ሲመጣ። ያ መድ የሚሆነው መቼ ነው? ሳኪን ሆኖ ቀድሞት ከስራ የሆነ ፊደል ሲመጣ። ዋው መድ የሚሆነው መቼ ነው? ሳኪን ሆኖ ቀድሞት ዶማ የሆነ ፊደል ሲመጣ። ይህንን ማሟላት ይኖርብናል፣ የግድ ማወቅ ይኖርብናል። በቅድሚያ ይህንን ማግኘታችንን ስናረጋግጥ ከነሱ በኋላ የመጣውን ፊደል ነው የምናየው። ምሳሌ አሁን አሊፍ መድን አግኝተናል አይደለም? ከፈትሐ በመቀጠል አሊፍ ስኩን ነው የመጣው። አሊፍ መዱ ተረጋግጧል አይደለም? ከአሊፍ መዱ በመቀጠል ማን ነው የመጣው? ሐምዛ ወይም ስኩን የሆነ ፊደልን አናገኝም። የዛኔ ምን ይሆናል? መዱል አስልይ ነው። ከመጣ ግን አያገባንም። ዋዲህ ያ ጀማ። ካልመጣ ምንድነው የሚሆነው? መዱል አስልይ ነው። ከመጣስ ወደፊት የምንነጋገር ይሆናል። አሁንም ከያ መድ በኋላ ወይም ደግሞ ከዋው መድ በመቀጠል ማለት ነው። ምሳሌ ኢዛ ስንል ምሳሌ ኢዛ ጃአ ስንል ምሳሌ ኢዛ ጃአ ይላል። ኢዛ ስንል ምን አለ? ዛል ፈትሐ አለ አይደለ? ከዛል ፈትሐ በመቀጠል ማን ነው የመጣው? አሊፍ ስኩን ነው የመጣው አይደለ? ዛል ፈትሐ በመቀጠል ማን ነው የመጣው? አሊፍ ስኩን ነው የመጣው። መድ ሆኗል አልሆነም? ሆኗል አይደለ? አሊፍ መድ ነው፣ መስፈርቱን አሟልቷል። ጠይብ ከአሊፍ መድ በመቀጠል የመጣው ፊደል ማን ነው? ጂም ነው የመጣው። ሐምዛ ወይም ስኩን አይደለም የመጣው። ጂም ፈትሐ ነው የመጣው። ሳኪን ወይም ሐምዛ አይደለም የመጣው። ስለዚህ መዱ ምን እንለዋለን? መዱል አስሊ ይባላል። ዋዲህ ቀላል ነው። ወላኪን ከጂም ፈትሐ ይታያችኋል አይደለም? ከጂም ፈትሐ በመቀጠል ማን ነው የመጣው? አሊፍ ስኩን ነው የመጣው። መድነቱ ተረጋግጧል አልተረጋገጠም? ተረጋግጧል። አሊፍ መድ ሆኗል። ጠይብ ከአሊፍ መዱ በመቀጠል ማን ነው የመጣው? ሐምዝ ነው የመጣው። ጠይብ ይሄን መድ ምን እንለዋለን? አልተማርነውም። ዋዲህ አልተማርነውም። ስለዚህ ይሄኛው የመጣበትን ብቻ ነው። ከመዱ በመቀጠል ሐምዝ ወይንም ሱኩን የሆነ ፊደል ካልመጣ መዱ ምን ይባላል? አስሊ ይባላል። አስሊ ይባላል። ዋዲህ ነው አይደል ያ ጀማ? አይ መዱል አስሊ በዚህ መልኩ ነው፣ ቀላል ነው። ጠይብ የመሳብ መጠኑ ሁለት ሐረካ ብቻ ነው። ሁለት ሐረካ ሲባል ሁለት ሐረካዎችን መዱል አስሊ ከመሳቢያ ፊደሉ በመቀጠል ከነዚህ በመቀጠል ሐምዝ ወይንም ሱኩን የሆነ ፊደል አለመምጣት ነው። ሁለተኛው መዱል ፈርዒ ይባላል። መዱል ፈርዒ መሰረቱ እነዚህ የመሳቢያ ፊደላቶች ናቸው። ሰበቡ ደግሞ መዱል ፈርዒ እንዲሆን ያደረገው ደግሞ ከመሳቢያ ፊደሉ በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል መምጣት ነው። ሰበቡ ምንድነው? ሐምዛ ወይንም ሱኩን የሆነ ፊደል መምጣት ነው። ሐምዛ ወይንም ሱኩን የሆነ ፊደል መምጣት ነው። ሰበቡ ምንድነው? ሐምዛ ወይንም ሱኩን የሆነ ፊደል መምጣት ነው። እዚህ ላይ ሰበቡ ሐምዝ ወይም ሱኩን አለመምጣት ነው። እዚህ ላይ ግን ምንድነው? መምጣት ነው ማለት ነው። ስለዚህ መሰረታቸው ሐርፈ መድ ሆኖ ሳለ ወላኪን ለመዱል አስሊ ከመሳቢያ ፊደል በመቀጠል መገኘት የለበትም ሐምዝና ሱኩን። ለመዱል ፈርዒ ደግሞ ሐምዝና ሱኩን መገኘት ይኖርበታል። ጠይብ በመዱል ፈርዒ የራሱ ፍሩዖች አሉት፣ ቅርንጫፎች አሉት።
እንዲሁም ደግሞ ሁክሞችም እናገኛለን። የመሳብ መጠኑም በዛው ልክ ይለያያል። እነማን ናቸው የመዱል ፈርዒ አይነቶች? አንደኛ እነማን ናቸው? አንደኛ መዱል ላዚም ባሳለፍነው እንደተነጋገርነው ማለት ነው። መዱል ላዚም። ሁለተኛ መዱል ሙተሲል፣ መዱል ሙተሲል። ሶስተኛ መዱል ሙንፈሲል፣ መዱል ሙንፈሲል። አራተኛ መዱል ዓሪድ ሊሱኩን፣ ዓሪድ ሊሱኩን። አምስተኛ መዱል በደል። እንደዚህ በቤት ውስጥ የሚካተቱ ናቸው። በመዱል ፈርዒ ውስጥ የሚካተቱ ቅርንጫፎቹ ናቸው። ቅርንጫፎቹ ናቸው። ጠይብ መዱል ፈርዒ የራሱ ሁክም አለው። ሁክሙ ምንድነው? አንደኛው ላዚም ይባላል። ሁለተኛው ዋጅብ፣ ሶስተኛው ጃኢዝ የሚል ሁክምን ተላብሶ እናገኛለን። ሌላው ሁኔታዎቹ ደግሞ የመሳብ መጠናቸው ነው። መዱል ላዚም የራሱ የመሳብ መጠን አለው። መዱል ሙተሲል፣ መዱል ሙንፈሲል፣ ዓሪድ ሊሱኩንና በደል የራሳቸው የሆነ የመሳብ መጠንም እናገኛለን። እንደ አጠቃላይ መዱል ፈርዒ ወይም ደግሞ ቅርንጫፋዊ መድ የምንለው ዚያዳ የሆነው ነው። ከሁለት ሐረካ በላይ የሚስበው ነው ብሎ ያስቀምጣሉ። ወላኪን ምንድነው ሰበቡ? መዱል ፈርዒ ቅርንጫፋዊ መዱ የሚባለው ምንድነው? ከመሳቢያ ፊደሉ በመቀጠል ሐምዛ ወይም ሱኩን የመጣበት ሁሉ ምን እንለዋለን? ወይም ደግሞ ሐምዛ ወይም ሱኩን ሰበቡ ሆኖ የምናገኘው ሁሉ መዱል ፈርዒ ነው የምንለው። ሰበባቸው ምን ሲሆን ሐምዛ ወይንም ሱኩን የሆነ ፊደል ሲመጣ። ጠይብ ስለዚህ መዱል ፈርዒ እነዚህ ቅርንጫፎቹን እያንዳንዳቸውን እንመለከታለን። መዱል ላዚም ምንድነው? መዱል ዋጅብ፣ መዱል ሙተሲል፣ መዱል ሙንፈሲል፣ መዱል ዓሪድ ሱኩንና መዱል በደል ምንድናቸው የሚለው እንምጣ ማለት ነው። ጠይብ የመጀመሪያው መዱል ማን ነው? የመጀመሪያው መዱል ላዚም፣ መዱል ላዚም፣ መዱል ላዚም። ጠይብ መዱል ላዚም ወይም ደግሞ ግዴታ የሆነ መድ የሚባለው ባሳለፍነው የተወሰነ ነካክተነዋል ባናበዛ ማለት ነው። መዱል ላዚም ማለት እንደ ተጅዊድ ምሁራኖች ገለጻ ከመሳቢያ ፊደሉ በመቀጠል መሰረታዊ የሆነ ሱኩን ሲመጣ ነው። መሰረታዊ የሆነ ሱኩን ሲመጣ፣ መሰረታዊ ሱኩን ወይም ደግሞ ቋሚ ሱኩን የሚባለው ሱኩን በሁለት መልኩ ይከፈላል። አንደኛ ቋሚ የማይለዋወጥ የሆነ ሱኩንና ሁለተኛ ዓሪድ የሆነ ተለዋዋጭ የሆነ ሱኩን እንለዋለን። ተለዋዋጭ የሚባለው ሱኩን ምንድን ነው? ተለዋዋጭ ሱኩን የሚባለው ሙተሐሪክ በሆኑ ፊደላቶች ላይ ስናቆም የምናገኘው ሱኩን ዓሪድ ይባላል። ዓሪድ ይባላል። ምሳሌ አልሐምዱሊላሂ ረቢል ዓለሚን፣ አልዓለሚን አስሉ ኑን ፈትሐ ነው። ስናቆም ግን ወደ የት ይቀይራል? ወደ ሱኩን ይቀይራል። ይሄ ሱኩን ምን ይባላል? ዓሪድ እንለዋለን። ተለዋዋጭ የሆነ ሱኩን ነው የምንለው። ስንቀጥል እኮ አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም እናደርገው ኑንን ፈትሐ አድርገን የምንቀጥለው። ስለዚህ የሚለዋወጥ የሆነው ሱኩን የሚባለው ፈትሐ፣ ከስራ፣ ደማ በሆኑ ፊደላቶች ላይ ስናቆም የምናገኘው ሱኩን ሲሆን ቋሚ ሱኩን የምንለው ደግሞ ስናቆምም ሆነ ስንቀጥል የማይቀየር የሆነ ሱኩን አስሊ ሱኩን እንለዋለን። ግልጽ ነው። ስለዚህ እንደ ተጅዊድ ምሁራኖች ገለጻ መዱል ላዚም ማለት ከመሳቢያ ፊደሉ በመቀጠል መሰረታዊ የሆነ ሱኩን መምጣቱ ነው። ስለዚህ ሰበቡ ምንድን ነው? ሰበቡ መሰረታዊ የሆነ ሱኩን ነው ማለት ነው። መሰረታዊ የሆነ ወይም ደግሞ ቋሚ የሆነ ሱኩን ነው የማይቀያየር። ይህ ሱኩን የሆነው ፊደል የቃሉ ምንድነው አንዱ አካል ሆኖ ነው የምናገኘው ማለት ነው። አንዱ አካል ሆኖ የማይለዋወጥ የሚባለው እንደዛ ነው። ያን ሱኩን ካስወገድነው ምንድነው የሚሆነው? ያን ቃል ሊጎድል ይችላል ማለት ነው። ይጎድላል። ስለዚህ መዱል ላዚም የሚባለው ከመሳቢያ ፊደሉ በመቀጠል የማይለዋወጥ የሆነ ቋሚ ሱኩን መምጣት ማለት ነው። ጠይብ መዱል ላዚም ለምን ተባለ? መዱል ላዚም የተባለበት ምክንያቱ ምንድነው? ስድስት ሐረካ በሁሉም የተጅዊድ ቁራዎች ስለሚስማሙበት ነው። በሁሉም ራዊዎች ዘንድ ላይ ስድስት ሐረካ መሳቡ ያስማማቸዋል፣ ኺላፍ የለባቸውም። አንደኛው ይሄ ሲሆን ሁለተኛው እንደገና ደግሞ መዱል ላዚም የተባለበት ምክንያት ከመሳቢያ ፊደሉ በመቀጠል ቋሚ የሆነ ሱኩን ስለሚመጣ ነው። ይሄንንም በሚል በሁለት መልኩ አስቀምጠውታል። ያሻን መያዝ እንችላለን። መዱል ላዚምን የምናገኝባቸው ቦታዎች፣ መዱል ላዚም በተለያዩ ቦታዎች እናገኘዋለን። አንደኛው ባሳለፍነው ልክ እንዳየነው አንደኛው ምንድነው?
ከሊሚይ ነው፣ በቃል እናገኘዋለን። አንደኛው ከሊሚይ ነው። ሁለተኛው ደግሞ ሐርፊይ ነው። አንደኛው ከሊሚይ ሲሆን በቃል ማለት ነው። አንደኛው በቃል ማለት ነው። በቃል የሚገኝ ሲሆን ሁለተኛው ደግሞ በፊደል እናገኘዋለን። ከሊሚ በቃል እናገኘዋለን። ሐርፊ በፊደል እናገኘዋለን። በቃል የምንለው ቃል የሚባለው ምንድን ነው? የፊደላቶች ጥርቅም ምን ይባላል? ቃል ይባላል። ትርጉም ሰጪ የሆነ ማለት ነው። በዚህ ቃል ትርጉም ሰጪ በሆነው ቃል ላይ ማን እናገኛለን? መዱ ላዚምን እናገኛለን። ወይንም ደግሞ ሐርፊ በፊደል እናገኛለን። በፊደል ሲባል አልሑሩፍ አልሙቀጣ የሚባሉ ናቸው። በሱራው መጀመሪያ ላይ የሚገኙ ምሳሌ እንደነ አሊፍ፣ ላም፣ ሚም፣ ጣሃ፣ ቃፍ፣ ኑን የመሳሰሉ በእነዚህም ውስጥ እናገኘዋለን። ፊደል እንላቸዋለን በሱራው መጀመሪያ ላይ የሚገኙትን ማለት ነው። ጠይብ ከሊሚይ ሲባል በሁለት መልኩ ነው። ከሊሚይ ሲባል በሁለት መልኩ ነው። አንደኛው ሙኸፈፍ ሆኖ እናገኘዋለን። አንደኛው ሙኸፈፍ ሙሰቀል እናስቀድመው። አንደኛው ሙሰቀል ሲሆን ሁለተኛው ሙኸፈፍ ሆኖ እናገኘዋለን። አንደኛው ሙሰቀል ይባላል። ሁለተኛው ሙኸፈፍ እንለዋለን። ሙሰቀል ይሄኛውም ልክ ሐርፊይም በዚህ መልኩ ሙሰቀልና ሙኸፈፍ ነው። ሙሰቀል የሚባለው ከሊሚ ሽፉ መዱ ላዚምን በቃል እናገኘዋለን። በቃል የምናገኘውን መዱ ላዚምን ደግሞ በሁለት መልኩ ነው የምናገኘው። ተቂል ሆኖና ኸፊፍ ሆኖ እናገኘዋለን። ተቂል የሚባለው እንደ ተጅዊድ ምሁራኖች ገለጻ ተቂል ከባድ ማለት ነው አይደለ? ግን ከባድ የሚባለው እንደ ተጅዊድ ምሁራኖች ገለጻ በዚህ መልኩ ሳይሆን የሚገለጸው ከመሳቢያ ፊደሉ በመቀጠል የሚመጣው መሰረታዊ የሆነ ሱኩን ወይም ቋሚ የሆነ ሱኩን ወደ ቀጣዩ ፊደል ሙድገም ሆኖ ሲመጣ ነው። ሙድገም ሆኖ ሲመጣ ነው። ያኒ መሰረቱ ማን ነው ብለናል? የሽስሙ ሰበቡ ሱኩን ነው ብለናል። ከነዚህ ከመሳቢያ ፊደል በመቀጠል ሱኩን መምጣት አለበት አይደለም? ሱኩን የመጣው ፊደል ወደሚቀጥለው ፊደል ሙድገም ሆኖ ሲመጣ ምን እንለዋለን? ሙተቀል እንለዋለን። ሙተቀል እንለዋለን። ግልጽ ነው። ምሳሌ አልሐቀ የሚለውን እንውሰድ። ምሳሌ አልሐቀ፣ ምሳሌ አልሐቀቱ ስንል አልሐቀ ይታያቸው አይደለ? አልሐቀ ስንል ምን አለ? አልሓ ስንል ከሓ በመቀጠል ማንም እናገኘው አሊፍ ስኩን እናገኛለን አይደለም? መድነቱ ተረጋግጧል አልተረጋገጠም? ተረጋግጧል። ጠይብ አሁን ከሱ በመቀጠል ነው የምናየው። ከሱ በመቀጠል ቃፍ ሸዳ ሆኖ ነው የምናገኘው። ሸዳን ያገኘ ነው። አስሪ ስኩን አግኝተናል እንዴ? አላገኘንም። ለምንድን? ሙድገም ስለሆነ ኢድጋም ስለሆነ ማለት ነው። ሸዳ ምንጊዜም በውስጡ ሁለት ፊደላቶችን ይዛል። ያኒ የሁለት ፊደላቶች መገለጫ ነው ብለናል። ሸዳ አስሉ አልሐቀ የሚለው አልሐቀቃ ነው አስሉ። ቃፍ ስኩን በውስጡ እናገኛለን ማለት ነው። ስለዚህ አስሊ ቃፍ ስኩን እናገኛለን። ያ ቃፍ ስኩን ግን ወደ ቃፍ ሙተሐሪክ ምን ሆኗል? ሙድገም ሆኗል። ስለዚህ ባጭሩ እንዳያሸውዳችሁ ከመሳቢያ ፊደሉ በመቀጠል ሸዳ የሆነ ፊደል ሲመጣ ግልጽ ነው። እዚህ ላይ መሳቢያ ፊደል አይደለ? አሊፍ መድ። ከአሊፍ መድ በመቀጠል ማን ነው የመጣው? ሸዳ የሆነ ፊደል ነው የመጣው አይደለ? ከመሳቢያ ፊደሉ በመቀጠል ሸዳ የሆነ ፊደል ሲመጣ መዱን ምን እንለዋለን? መዱ ላዚም እንለዋለን። አልሐቀ የሚለው ከልሚይ ነው ላ ሐርፊ? ከልሚይ ነው። መዱ ላዚም ከልሚይ እንለዋለን። ሙተቀል ወላ ሙኸፈፍ? ሙተቀል እንለዋለን። ስለዚህ አልሐቀ የሚለው ምንድን ነው ማለት ነው? መዱ ላዚም ከሊሚ ሙተቀል እንለዋለን። መዱ ላዚም የተባለበት ምክንያት ከመሳቢያ ፊደሉ በመቀጠል መሰረታዊ የሆነ ስኩን ስለመጣ ነው፣ ቋሚ ስኩን ስለመጣ ነው። ከሊሚ የተባለበት ምክንያት በቃል ስለመጣ ነው። አልሐቀ የሚለው ቃል ነው አይደለ? ትርጉም ሰጪ ቃል ነው። ሙተቀል የተባለበት ምክንያት ከመሳቢያ ፊደሉ በመቀጠል የመጣው ቋሚ ስኩን ሙድገም ስለሚሆነው ወደ ቀጣዩ ፊደል፣ አው ደግሞ ከመሳቢያ ፊደሉ በመቀጠል ሸዳ የሆነ ፊደል ስለመጣ ነው። ይከብዳል? ቀላል ነው አይደለ? ስለዚህ እዚህ ላይ አልሐቀ ስንል ምንጊዜም በቃል ውስጥ የምናገኛቸው ከመሳቢያ ፊደል በመቀጠል ሸዳ የሆነ ፊደል ከሆነ ያ መድ መዱ ላዚም ከሊሚ ሙተቀል ነው የሚባለው። ምሳሌ አዳሊን ወለዳሊን ሱረቱል ፋቲሓ አኽር ላይ ያለው ወለዳሊን ስንል ዳል ፈትሐ አለ አይደለ? ከዳል ፈትሐ በመቀጠል አሊፍ መድ ነው ያለው። ከአሊፍ መድ በመቀጠል ማን የመጣው?
ላም ሸዳ ነው። ስለዚህ ከመሳቢያ ፊደሉ በመቀጠል ሸዳ ስለመጣ ሙተቀል ነው የሚሆነው። አዳሊን የሚለው ከሊማ ነው ወላ ሐርፍ ነው? ከሊማ ነው አይደለም? ስለዚህ መዱ ላዚም ከሊሚ ሙተቀል እንለዋለን። አዳባ የመሳሰሉት በዚህ መልኩ በዚህ ውስጥ የሚካተቱ ናቸው ሙተቀል የሚባለው። ሁለተኛው ሙኸፈፍ። ሙኸፈፍ የምንለው ደግሞ የዚህ ተቃራኒ ነው። ከመሳቢያ ፊደሉ በመቀጠል ቋሚ የሆነ ሱኩን በግልጽ ስናገኘው ነው፣ ሙድገም ሳይሆን ሲመጣ ማለት ነው። ሙተቀል የሚባለው ከመሳቢያ ፊደል በመቀጠል ሸዳ የሆነ ፊደል መገኘት ነው አይደለም? ይሄኛው ደግሞ ሙኸፈፍ የምንለው ደግሞ ኸፊፍ የሆነው ቀላሉ ደግሞ እንደ ተጅሙራኖች ገለጻ ከመሳቢያ ፊደሉ በመቀጠል ቋሚውን ሱኩን ስናገኝ ነው። ያኒ እንትን አይሆንም፣ ሸዳ አይሆንም ማለት ነው። ምሳሌ አልአነ ነው የሚሆነው። አልአነ እዚህ ላይ ሹፉ አል ምን አለ? ከሀምዝ በመቀጠል ከፈትሐ በመቀጠል ማን መጥቷል? አሊፍ መድ ነው የመጣው አይደለ? ከአሊፍ መድ በመቀጠል ማን ነው የመጣው? ላም ሱኩን ነው የመጣው። በቀጥታ ላም ሱኩን አግኝተነዋል አላገኘነውም? አግኝተነዋል አይደለ? አልአነ ስንል ከመሳቢያ ፊደል በመቀጠል ላም ሱኩን ነው ያገኘነው። ላም ሱኩን ነው ያገኘነው። ስለዚህ ይሄኛው ሸዳ ነበር ያገኘነው። ለምን? ሱኩኑ ኢድጋም ስለሆነ ማለት ነው። እዚህኛው ደግሞ ከመሳቢያ ፊደሉ በመቀጠል ምንድን ነው ያገኘነው? ቋሚ ሱኩን ብቻ ነው ያገኘነው። ስለዚህ ይሄኛው ሙኸፈፍ ነው። በነገራችን ላይ አልአነ የሚለው በሁለት ቦታ ብቻ ነው የምናገኘው ይሄንኑ ቃል ማለት ነው። ሱረቱ ዩኑስ 51ኛው አንቀጽ ላይና 51ኛውና 91ኛው አንቀጽ ላይ የምናገኘው። 51ኛው አንቀጽና 91ኛው አንቀጽ ላይ ብከፍቱ ቁርአን ላይ ሱረቱ ዩኑስ ማለት ነው። ሱረቱ ዩኑስ ላይ 51 91ኛው አንቀጽ ላይ ብትፈልጉት ሁለቱ እነዚህን ቃል ብቻ የምናገኘው አልአነ ወቀድ ዐሰይተ ቀብሉ የሚለው 51ኛውና 91ኛው እናገኛለን ማለት ነው። ተመሳሳይ። ስለዚህ ሙኸፈፍ ከዚህ ቃል ውጭ የለም። ስለዚህ መዱ ላዚም ከሊሚ ሙተቀል ነው በቁርአን ውስጥ የሚገኘው ማለት ነው። ግልጽ ነው። በከሊሚ የምናገኛቸው ከመሳቢያ ፊደል በመቀጠል ሸዳ የሆነ ፊደል ሲመጣ ምንድነው የምንለው? መዱ ላዚም ከሊሚ ሙተቀል የምንለው። ጠይብ ሐርፍ እንቀጥል ወላ ደክማቸው ነው?
ስንት ሀረካ ነው?
እዚህ ላይ መጀመሪያ ላይ ተነጋግረናል።
የመጀመሪያው 6 ከ6።
ሁሉም ስድስት ነው የሚሳበው።
ይሄኛውም አል አን።
ሁሉም ሙተቀልም ሙኸፈፍም ሐርፍይም ከሊሚይም ሁሉም ስድስት ሐረካ የሚሳበው። አጠቃላይ እዚህ ላይ መያዝ ያለባቸው መዱ ላዚም ስድስት ሐረካ የሚሳበው። መዱ ላዚም ስድስት ሐረካ የሚሳበው ከሊሚይም ሊሆን ይችላል። ከሊሚይም ሆኖ ሙኸፈፍም ሙተቀል ሊሆን ይችላል። መዱ ላዚም ሐርፍይም ሊሆን ይችላል። ሙተቀል ሙኸፈፍም ሊሆን ይችላል። ሁሉም ምንድናቸው? ስንት የሚሳቡት? ስድስት ሐረካ። መዱ ላዚም የመድ መለያየት አይከሰትበትም ከሊምይ ስለሆነ አው ሐርፍይ ስለሆነ። ስለዚህ አንድ የሆነ የመሳቢያ ነው ያለው፣ እሱም ስድስት ሐረካ ነው የሚሳበው ማለት ነው። ስለዚህ አንደኛው ከሊምይን ጨረስን። ከሊምይ ላይ ያልገባችሁ አላችሁ? ግልጽ ነው አይደለ? እንቀጥል። ጠይብ ይበቃናል።
ይህን በደንብ
ጠብዓን ሙራጃ ነበር እስካሁን ተነጋግረነዋል። ይሄ ራሱ እስከ የተማርነው ነው የደገምነው ነው። ያው በገጽ እንዲሆንላችሁ ነው። ሐርፍይ እንቀጥል። 10 ደቂቃ አለ። እንቀጥል። خلاص ሙራጃ ላይ ብላችኋለሁ፣ ግን እንቀጥል ኢንሻአላህ። طيب ሐርፊ የሚባለው በፊደል ነው። ፊደል የሚባለው እንደ እዚህ ላይ የተፈለገው حروف المقطعة የሚባሉትን ወይም ደግሞ አዋኢል ሱር ወይም በሱራው መጀመሪያ ላይ የሚገኙትን ነው የተፈለገው። አሊፍ ላም ሚም፣ አሊፍ ላም ራ፣ ጣሲን፣ ጣሲን ሚም እንደዚሁም ደግሞ ቃፍ ኑን የመሳሰሉት ተቅሪበን ወደ 29 አካባቢ ናቸው ማለት ነው። በ29 ሱራዎች አካባቢ ነው የሚገኙ። ስለዚህ እነዚያን ምን እንላቸዋለን? ሐርፍ ነው የምንላቸው፣ حروف المقطعة ማለት ነው። በእነዚያም ማንን እናገኛለን? መዱ ላዚምን እናገኛለን። እንዴት ብሎ እንመለከታለን። ሌላው ሐርፊ ከዚያ ከመነጋገራችን በፊት ሐርፊ ገብቷችኋል አይደለ? በሱራው መጀመሪያ ላይ የሚገኙ አሊፍ ላም ሚም ቃፍ ኑን የመሳሰሉት መዱ ላዚም ሽስሙ ሐርፊ በሁለት መልኩ ነው የምናገኘው፣ ሙተቀልና ሙኸፈፍ። አንደኛው ሙተቀልና ሁለተኛው ሙኸፈፍ። طيب ሙተቀል ሙኸፈፍ መቼ ነው የሚሆነው? መጀመሪያ ላይ መዱ ላዚም ሐርፊ እንዴት ልናገኘው እንችላለን? እሱን እንሞክራለን። አጠቃላይ መዱ ላዚም ሐርፊ የሚገኙባቸው ፊደላቶች ስንት ናቸው? ከመጽሐፉ ላይ 8 ፊደላቶች ብቻ ናቸው። 8 ፊደላቶች ብቻ ናቸው።
ከም አሰል ነቀስ ያለው ነው። ከም አሰል ነቀስ ያለው ነው።
አምስት ናቸው ወላ 8?
ስምንት ስምንት።
መዱ ላዚም በሐርፍ የሚገኝባቸው ስንት ናቸው? አጠቃላይ ከም አሰል ነቀስ።
አምስት።
ሹፉ እዚህ ላይ አንድ ነገር ልታውቁ የሚገባው ነገር ከም አሰል ነቀስ ይላል። ካፍ፣ ሚም፣
አይን፣ ሲን፣ ላም፣ ኑን፣
አይን፣ ሲን፣ ላም፣ ኑን፣
ቃፍ፣
ቃፍና ሷድ ስንት ናቸው?
ታ። ስምንት።
ካፍ፣ ሚም፣ አይን፣ ሲን፣ ላም፣ ኑን፣ ቃፍና ሷድ። ሌሎቹሳ አምስት ፊደላቶች
ሀዩን ጠሁር፣ ሀዩን ጠሁር።
ሌሎቹ አምስት ፊደላቶች መዱል አስልይ ጋር ነው የሚካተቱት። አሁን እዚህ ላይ አጠቃላይ በሱራዎች ውስጥ የሚገኙ ፊደላቶች ስንት ናቸው? 8ና 5 ስንት ናቸው? 13 ፊደል በቁርአን ውስጥ መጀመሪያ ላይ ከአሊፍ ውጭ ማለት ነው። ከአሊፍ ውጭ በቁርአን መጀመሪያ ላይ የሚገኙት ፊደላቶች አጠቃላይ ስንት ናቸው? 14 ናቸው። አሊፍን ስናስወጣ 13 ይቀራሉ። ከ13ቱ ውስጥ ስምንቱን መዱል ላዚም ተግባራዊ የሚሆንባቸው ሲሆኑ ቀሪዎቹ አምስቱ ደግሞ ሐዩን ጠሁር ማለት ነው። እነሱ ደግሞ ምንድን ናቸው? የሁለት ሐረካ ያክል ብቻ የሚሳቡ ናቸው። ሐዩን ጠሁር አምስት ፊደላቶች ሐ፣ ያ፣ ጣ፣ ሀ፣ ላ ዋው የለበትም። ሐዩን ጠሁር እነዚህ ናቸው። ሐዩን ጠሁር ስንት ናቸው?
አምስት።
አምስት ፊደላቶች ናቸው። ሐ፣ ያ፣ ጣ፣ ሀ፣ ራ፣ ሐ፣ ያ፣ ጣ፣ ሀ፣ ራ። እነዚህ አምስቱ ፊደላቶች መዱ ላዚም ተግባራዊ አይሆንባቸውም። ግልጽ ነው። እነዚህ ስምንቱ ፊደላቶች ደግሞ መዱ ላዚም ተግባራዊ ይሆንባቸዋል። ለምን? ምክንያት አላቸው አይደለም? ጠይብ ለምን ወደሚለው ስንመጣ የአረበኛ ፊደል አስሉ ሙፍረድ ሆኖ ሲነበብ በሶስት ፊደል የሚመሰረት አለ። መካከለኛው ሐርፈ መድ ሆኖ ማለት ነው። በሶስት ፊደል የሚመሰረት አለ፣ በሁለት ፊደል የሚመሰረት አለ። ምሳሌ ሃን ስናነብ ሀ ምንድነው የሚሆነው? ሙፍረድ ሆኖ ሲነበብ ሀ ነው አይደለም? ስንት ፊደል ነው? ሁለት ነው። ምንና ምን? ሀ እና አሊፍ መድ። ጠይብ አንድ ፊደል ልጨምራችሁ። ያን ምሳሌ ብንወስድ ምንድነው የሚሆነው? ያና አሊፍ ስንት ፊደል ሆነ? ሁለት ፊደል። ባለ ሁለት ፊደል ወይም በሁለት ፊደል የሚመሰረቱት ሁሉ ምንድነው? መዱል አስልይ ናቸው። መዱል አስልይ ናቸው። ለምን? ከሀ በመቀጠል ማን የመጣው? አሊፍ ሱኩን ብቻ ነው የመጣው። ስለዚህ ምንድነው የምንለው? መዱል አስልይ ነው የሚሆነው ከዚህም በኋላ ማለት ነው። ስለዚህ እነዚህ የሁለት ሐረካ ያክል ብቻ የምንስባቸው ናቸው። መዱል ላዚም ተግባራዊ አናደርግም። እነዚህ ፊደላቶች ግን በሶስት ፊደል የሚመሰረቱ ናቸው። እንዴት እንመልከት። እዚህ ላይ ባለ ሁለት ነበር የተመለከትነው። አሁን ደግሞ ባለ ሶስት። ምሳሌ ካፍ ስንል ምንድነው የሚሆነው? ስንት ፊደል ሆነ?
ሶስት።
ሶስት ፊደል። ምን ምን? ካፍ፣ አሊፍ፣ ከዛ ፋ።
አሊፍ፣ ፋ።
መካከለኛው ምንድነው? ሐርፈ መድ ነው። ሶስተኛው ምንድነው? ሳኪን የሆነ ፊደል ነው። ሌላ ፊደል ልጨምርላችሁ። ሚም። ምሳሌ ሚም ስንት ፊደል ናቸው? ሶስት ናቸው። ሚም ከዛ ያመድ ከዛ በኋላ ያ ሚም ሱኩን።
ሚም።
መካከለኛው ሐርፈ መድ ነው። መጨረሻው ምንድነው? ሳኪን የሆነ ፊደል ነው። ስለዚህ መድ ላዚም ማለት ደግሞ ከመሳቢያ ፊደል በመቀጠል ቋሚ የሆነ ሱኩን ሲመጣ ነው ብለናል። እዚህ ላይ ካፍ አለ አይደለ? ከካፍ በመቀጠል ማን የመጣው? አሊፍ መድ የመጣው። ከአሊፍ መድ በመቀጠል ማን የመጣው? ፋ ሱኩን ነው የመጣው። ካፍ ዋዲህ። ስለዚህ መዱ ላዚም እናገኘን አላገኘንም? አግኝተነዋል። ገብታችሁ አይደለ? እንዴት እንደሆነ በሱራው መጀመሪያ ላይ የሚገኙትን መዱ ላዚም እንዴት እንደሚገኝባቸውና እንዴት እንደማይገኝባቸው። ስለዚህ አጠቃላይ አሁን የምትይዙት ወደ ዝርዝሩ ኢንሻአላህ በሚቀጥለው እንገባለን። ወላኪን አሁን ለመያዝ እንዳመቻችሁ በሱራ መጀመሪያ ላይ የሚገኙ ፊደላቶች ብዛት 14 ናቸው። ከ14ቱ ውስጥ አሊፍ አይገባም። ለምን? መካከለኛው ሐርፈ መድ ስላላገኘ። አሊፍ ሲነበብ እንዴት ነው? አሊፍ እንደዚህ ነው የሚነበበው። አሊፍ በዚህ መልኩ ነው። ጅፋና ጠይብ። አሊፍ ስንል ማን ያገኘ ነው? አሊፍ ሐምዛ አለ። ከዛ በመቀጠል ላም ካስራ አለ። ከዛ ሱኩን አለ። በመካከሉ ሐርፈ መድ አግኝተናል። ስለዚህ መድ ልንለው እንችላለን፣ ይሄንን እናስገባው እንችላለን። ስለዚህ ከጨዋታ ውጭ ነው ማለት ነው። አሊፍን እናስወግደዋለን። ሌሎቹ ግን ሀያ ጧሃራ ግን ባለ ሁለት ፊደል ቢሆኑ ሁለተኛው ፊደል ምንድን ነው? ሐርፈ መድ ነው። መሳቢያ ፊደል ነው የምናገኘው። ግልጽ ነው። ሶስተኛው ጋር ስንመጣ ደግሞ እነዚህ ስምንቱ ፊደላቶች ግን በሶስት ፊደል የሚመሰረቱ ናቸው። መካከለኛው መሳቢያ ፊደል ነው። መጨረሻው ደግሞ ሱኩን የሆነ ፊደል ነው። ስለዚህ መዱ ላዚም አላገኘንም አግኝተናል። ስለዚህ መቼ ነው መዱ ላዚም ሙተከል የሚሆነው ሙኸፈፍ የሚሆነው? ሰፋባቸው መሰለኝ በሚቀጥለው እንመለሳለን። አኪድ አሁን እዚህ ሐርፍይ ላይ የተወሰነ እንትን ያስፈልጋል። ግልጽ ነው አይደለ? ገብቷችኋል እስካሁኑ? ስለዚህ ደጋግሙት፣ ያው መደጋገም ያስፈልጋል። መዱ ላዚም አንድ ነው፣ መሳቢያው አንድ ነው፣ መሳቢያው አንድ ነው። ያኔ ስድስት ሐረካ የሚሳበው ግን መዱ ላዚምን የምናገኝበት ቦታ በተለያዩ ቦታዎች ስለሚገኝ ይህን እነዚህን ቦታዎች ለይተን ለማወቅ እንድንችል ነው በዚህ መልኩ ዝርዝር የምንገባውና ኢንሻአላህ በሚቀጥለው መዱ ላዚም ሐርፍይን በዝርዝር እንመለከታለን ኢንሻአላህ። ለዛሬው ይህንን ይመስላል። ጥያቄ አላችሁ?
የመጀመሪያው መድ ላይ መዱ ላዚም ላይ ማለት ነው ከልሚና ሐርፊ ብለን አይተናል። ያው እንትኑ ቀደሩ 6 በሚል ነው የተወሰነው። ሐርፊ መሰለን ሱረቱ መርየም ላይ ይመጣል። አሁን ስድስት ስድስት ማስገኘት አለብን እና
እሱን እንደርስበታለን። የሐርፍይ ላይ ማለት ነው።
ሐርፊ
የመሳብ መጠኑን ዙሪያ ላይ ነው እየጠየቀኝ ያለው፣ አይን ላይ ማለት ነው። አይን ምክንያቱም ሰበቡ መካከለኛው የሊን ፊደል ስለሆነ
ላሙ አይን ብቻ ሳይሆን የሁሉንም ስድስት ስድስት ማስገኘት ካለብን ላዚም ከሆነ እያጎደልን ነው ማለት ነው የምንቀራው። ብዙ ትንፋሽ ይጠይቃል።
አኪድ እሱን ኢንሻአላህ በሚቀጥለው እንዘረዝረዋለን። አሕሰን ነው። ምክንያቱም መዱ ላዚም ጠባን አንድ ነው የመሳብ መጠኑ ሁሉም ሰው እንደሚያስቀምጥ ሁሉም የተጅዊድ ምሁራኖች እንደሚያስቀምጡት ማለት ነው። ክፍሉን ብቻ ሙሰቀልና ሙኸፈፍ ያስቀምጡታል። ሰበቡ ደግሞ ምንድነው? ሰበቡ ደግሞ የሐርፈ መድ ነው። እንደ አንድ ብቻ ላይ ነው የሊን ሰበብ ሆኖ የምናገኘው እሱም አይን ማለት ነው። እሱንም ኺላፍ አለባቸው። አራት መሳብ ይቻላል፣ ስድስት ሐረካ መሳብ ይቻላል የሚል ኺላፍ አለ። አላ ኩሊ ሃል እዛው ቦታ ላይ በሰፊው እንመለስበታለን ኢንሻአላህ። طيب ሌላ ጥያቄ አላችሁ? طيب جزاكم الله خير. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم ورحمة الله وبركاته.